ይህ ሳምንት በኢትዮጵያ ታሪክ ውስጥ ትልቅ ስኬት ሆኖ የተመዘገበው ታላቁ የህዳሴ ግድብ ከ260 ሚሊዮን የስራ ሰዓታት በኋላ ተጠናቆ በይፋ የተመረቀበት ታሪካዊ ሳምንት ነበር። ኢትዮጵያውያን ላለፉት ዓመታት በርካታ ዋጋ የከፈሉበት ይህ ግድብ ባሳለፍነው ማክሰኞ ጳጉሜ 4 ቀን 2017 ዓ.ም ላይ አምስት የጎረቤት ሀገራትና የውጭ ሀገራት መሪዎችን ጨምሮ በርካታ ታዳሚዎች በጉባ በመገኘት መርቀውታል። የጅቡቲው ፕሬዝዳንት ኢስማኤል ኦማር ጊሌ እንዲሁም የኬንያው ፕሬዝዳንት ዊሊያም ሩቶና የባርቤዶሷ ጠቅላይ ሚኒስትር ሚያ አሞር ሞተሊም የምርቃቱን መጋረጃ ሲገልጡ የተስተዋሉ መሪዎች ሆነዋል። አቤል አበበ የሳምንቱን አበይት ጉዳይ በመጀመሪያው የትኩረት ርዕሰ ጉዳያችን መለስ ብሎ በዝርዝር ተመልክቶታል።
2018 ዓመተ ምህረትን በታላቅ ብስራት የተቀበለችው ኢትዮጵያ ላለፉት 14 ዓመታት የተዋደቀችለትን ታላቁ የህዳሴ ግድብን ያስመረቀችው አዲሱ ዓመት ሊገባ አንድ ቀን ሲቀር ነው። የዚህ ግዙፍ ግድብ ምርቃት ጳጉሜ 4 ቀን 2017 ዓ.ም ላይ ይፋ ሲደረግ ለንግግር ከመድረኩ ላይ የተሰየሙት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ይህንን የዚህ ትውልድ ስኬት ከባለፈው ዘመን ጋር በማነጻጸር ዳግማዊ አድዋ ሲሉ ነበር የጠሩት ግድቡን።
ከዚች ዕለት ጀምሮ ዳግም አድዋ በጉባ ላይ በዚህ ትውልድ በመሰራቱ የኢትዮጵያ የልመና፣ የኢትዮጵያ የስንፍና፣ የኢትዮጵያ የእንጉርጉሮ ዘመን አብቅቶ እንደ ልኳ በሳይዟ የምትለካበት ዘመን ከፊታችን ተዘርግቶ ህዳሴ ለኢትዮጵያ ብቻ ሳይሆን ለጥቁር ሕዝቦች በሙሉ ምድር እስክትሰበሰብ ታሪክ ሆኖ የሚኖር ታላቅ ገድል ነው።
ኢትዮጵያ ያኔ ከ125 ዓመታት በፊት አድዋ ተራሮች መሃል ጣሊያንን ድል የነሳችበት ታሪክ ለመላው የጥቁር ሕዝቦች መነቃቃትና ጉልበት እንደሆነ ሁሉ ታላቁ የህዳሴ ግድብም እንዲሁ በራስ አቅምና ጉልበት የስኬትን ታሪክ መድገም እንደሚቻል ማሳያ ተደርጎ በምርቃቱ በታደሙ መሪዎች ተደጋግሞ ተጠቅሷል። ከዓለም የኃይል ተጠቃሚነት 6 በመቶውን ብቻ የምታገኝ፣ 600 ሚሊዮን ነዋሪዎቿ ደግሞ የኤሌክትሪክ ኃይልን በማያገኙባት አህጉር ላይ የተገነባው ይህ ግዙፍ የኃይል ማመንጫ ግድብ ከንጹህ የማብሰያ አማራጮች የራቀ ለ1 ቢሊዮን የተጠጋ ነዋሪ ላላት አፍሪካ ከእንቅልፍ የመንቃት ምሳሌ ተደርጎ ነው የተሞካሸው።
Ethiopian Renaissance Dam is not merely a national project.
የኢትዮጵያ ህዳሴ ግድብ ብሔራዊ ፕሮጀክት ብቻ አይደለም፣ የፓን አፍሪካኒዝም መግለጫም ጭምር ነው።
It is a Pan-African statement. It exemplifies the scale and ambition of African-led infrastructure and aligns with
ከአፍሪካ ህብረት የአህጉራዊ የኃይል ትስስር አጀንዳ ጋር ተጣጥሞ በአፍሪካውያን የሚመሩ መሠረተ ልማቶችን መጠንና ተነሳሽነት የሚያስተጋባ ነው።
Africa Union's vision continental energy.
የታላቁ የኢትዮጵያ ህዳሴ ግድብ በአፍሪካ ተመሳሳይ ፕሮጀክቶችን ለማብዛት ማሳያ የሚሆንና የአህጉሪቱን የኃይል እጥረት ለማጥበብ ድልድይ ሆኖ የሚያገለግል ነው።
The Grand Ethiopian Renaissance Dam provides a blueprint for Africa and bridging the continent's energy divide.
Ethiopia is not just a neighbor.
ኢትዮጵያውያን ጎረቤቶቻችን ብቻ ሳይሆኑ ወንድምና እህቶቻችን እንደሆኑ ነው የምነግራችሁ። ታሪክን፣ ወዳጅነትና የጋራ የወደፊትን እንጋራለን። ለዛም ነው ዛሬን ከእናንተ ጋር የምናከብረው። ደቡብ ሱዳን ከዚህ ግድብ ኃይል ለማግኘት የሚያስችል ስምምነት ለማሰር ዝግጁ መሆኗን ለማሳወቅ እወዳለሁ።
Power from the dam.
I have already had a conversation with Prime Minister, and we will be having an extended conversation on whatever reserve power that is
እኔ ከጠቅላይ ሚኒስትር አብይ ጋር ንግግር ማድረግ ጀምሬያለሁ። ንግግር ማድረጋችንንም እንቀጥላለን። ከዚህ ግድብ የሚገኝና የትኛውም አይነት መጠን ያለው የኃይል ክምችት ካለ እሱን ለመግዛት ስምምነት ለመፈረም ዝግጁ ነን።
we are ready to sign our purchase agreement
ስለዚህ ከዚህ በጣም አስፈላጊ ግድብ የተወሰነውን ኃይል እንወስዳለን ማለት ነው።
offtake some of the power this important dam.
ይህ ታላቅ ግድብ ለግንባታው 260 ሚሊዮን ሰዓታትን መጠየቁን የጠቀሱት የቀድሞ ሳሊኒ የአሁኑ ዊቢልድ ኮንስትራክሽን ኩባንያ ዋና ስራ አስፈጻሚ ፔትሮ ሳሊኒ ቢሆኑ፣ የህዳሴው ግድብ የኢትዮጵያን የኃይል ማመንጨት አቅም በብዙ መጠን ማሳደጉን ተከትሎ ኢትዮጵያ ኃይል ሽያጭ ላይ መሰማራት የምትችልበትን እድል ፈጥሯል ነው ያሉት።
The total energy available in the country will be three times
የአገሪቱ የኃይል ማመንጨት አቅም ከዚህ ቀደም ከነበረው በ3 እጥፍ እንዲያድግ ሆኗል።
the equivalent power of three nuclear plants together is generated here.
የሶስት የኒውክሌር ማብላያዎችን የሚተካከል ኃይል እዚህ እየመነጨ ነው። ኢትዮጵያ ለጎረቤት ሀገራት ኃይልን ለመሸጥ ግንኙነቷን ማጠናከርና የቀጠናውን እድገት ሰላም ማፋጠን ትችላለች።
Ethiopia can sell energy to neighboring countries, enforcing relationship and fostering development of the entire region and peace.
ባለፉት 15 ዓመታት ውስጥ በስራው ላይ የተሳተፉ 33 ሰራተኞች በመኪና አደጋና ከግንባታ ጋር በተያያዙ ጉዳዮች ሕይወታቸውን አጥተዋል።
In these 15 years, 33 workers lost their life in road accidents and other issues.
ለዚህ ስኬት ሕይወታቸውን ለሰጡ ሰዎች አክብሮቴን መግለጽ እወዳለሁ።
I bend my head with respect and say a prayer for the people that gave their life for this achievement.
ለቤተሰቦቻቸው መጽናናትን እመኛለሁ። ትውስታቸው መቼም የሚጠፋ አይሆንም።
For their families. Their memories will not be lost.
መላው ዓለም እንደታዘበው በግድቡ ጉዳይ ዓለም አቀፍ የፋይናንስ ተቋማትና ባለጸጋ ሀገራት ጭምር ያደሙባት ኢትዮጵያ ይህንን ግድብ እዚህ ደረጃ ለማድረስ የበቃችው ከዜጎቿ ኪስና ከመንግስት ካዝና ተሟጦ ወጪ በተደረገ 233 ቢሊዮን ብር ነው። አሁን የወጣው ወጥቶ የተከፈለውም ዋጋ ሁሉ ተከፍሎ ግድቡ ተጠናቋል።
ይህ ለዓለም ይፋ በተደረገበት ቀን ደግሞ ኢትዮጵያ ይህንን ገንዘብ ከአበዳሪም ሆነ ስጦታ ሰጪ እንዳታገኝ፣ ግድቡንም እንዳትገነባ ሲታትሩ የቆዩት ሀገራት እምቢተኝነታቸውን ትተው ለጋራ ልማት አብረው እንዲሰሩ ነው ጠቅላይ ሚኒስትር አብይ አህመድ በድጋሚ ጥሪ ያቀረቡት። ኢትዮጵያ የመልማት እንጂ ሌሎችን የመጉዳት እቅድ እንደሌላት ባሳወቀችበት በዚህ መሰናዶ ላይ የታደሙ የጎረቤት ሀገራት መሪዎችም ኢትዮጵያ ግድቡን ለፍትሐዊ ዓላማ መገንባቷን በማረጋገጥ ጥያቄ ያላቸው ሀገራት ጉዳዩን በንግግር ብቻ መፍታት ይገባቸዋል ሲሉ ነው የተደመጡት።
ለኑቢያ ወንድሞቻችን፣ ለምስር ሀገር ወንድሞቻችን ኢትዮጵያ ህዳሴን የሰራችው ለመበልጸግ፣ አካባቢውን በብርሃን ለመምራት፣ የጥቁር ሕዝብ ታሪክ ለመቀየር እንጂ በፍጹም ወንድሞቿን ለመጉዳት ስላልሆነ በቅን ልቦና ስጋት የሚያድርባችሁ ወንድሞቻችን የጎረቤት ሀቅ የእናንተን ሀቅ መቼም ቢሆን ኢትዮጵያ የማታስቀር መሆኑን ዛሬ በኢትዮጵያ ሕዝብ ፊት በድጋሚ ላረጋግጥላችሁ እወዳለሁ።
Allow me to restate Kenya's commitment
በሰፊው የናይል ተፋሰስ ንግግር ላይ ገንቢ የሆነ ተሳትፎ ለማድረግ የኬንያን ቁርጠኝነት ደግሜ እንድገልጽ ይፈቀድልኝ።
wider Nile Basin discourse. We recognize Nile centrality life
ናይል ለሚሊዮኖች የሕይወት መሠረት መሆኑን እንረዳለን። የወንዙ የጋራ ተጠቃሚነትም በፍትሐዊነት፣ በዘላቂነትና በትብብር እንዲሁም በመከባበር መርህ ሊቃኝ የሚገባ ነው።
shared use must be governed by equity, sustainability, cooperation.
እኛ የትኛውም አገር ለማደግ የሚያስችሉትን ትልልቅ ሀብቶች እንዳይጠቀም መከልከል አለበት ብለን አናምንም።
Opportunity unlock
እዚህ ዛሬ እየመረቅነው ያለው አይነት ማለት ነው።
like the one that we are launching today.
This dam and the electricity and the power generated will be beginning that show this brotherly and neighborly continental partnership.
ይህ ግድብና የሚመነጨው ኤሌክትሪክ ኃይል የጎረቤታማችነት፣ የወንድማማችነትና የአህጉራዊ ትስስራችን ጅምር እንደሚሆን አምናለሁ። የውሃ ሀብት አጠቃቀማችን በተለያዩ አገራት ያሉ ዜጎችን ሕይወት በተለያየ መንገድ እንደሚነካ እንረዳለን።
We understand that water resources life differently each country.
ለአንዳንዶች የመኖርና ያለመኖር እንዲሁም የውሃ ደህንነት ጉዳይ ነው።
For some, it's about survival.
ለሌሎች ደግሞ የኃይልና የእድገት ጉዳይ ነው። እነዚህ እይታዎች ሁሉ ዋጋ ያላቸው ናቸው።
Water For others, it's about energy, growth,
ፈተናችንም የሚካድ ስላልሆነ የማንኛችንንም ፍላጎት ሳንክድ ሚዛናዊ የሚሆንበትን መንገድ በፍትሐዊነትና በመከባበር ላይ ተመስርተን መፈለግ አለብን።
to balance and mutual respect.
ኢትዮጵያም ያንን ደስታና ብልጽግና የማግኘት መብት አላት።
Ethiopia has the right to pursue that happiness and prosperity.
ሴኔጋል፣ ማሊና ሞሪታንያን ያወዛገባቸው በነበረው የሴኔጋል ወንዝ ዙሪያ ያደረጉትን ስምምነት መማሪያ ማድረግ ይገባል ሲሉ የተደመጡት የወቅቱ የአፍሪካ ሕብረት ሊቀመንበር መሐመድ አሊ የሱፍ በበኩላቸው ኢትዮጵያ ሌሎችን ለመጉዳት ስትል ግድቡን አለመገንባቷን ማረጋገጧን በመግለጽ ሶስቱ ሀገራት ማለትም ኢትዮጵያ፣ ግብፅና ሱዳን ችግሮቻቸውን በጠረጴዛ ዙሪያ ባለ ንግግር እንዲፈቱ ያሳሰቡበት ሳምንት ነበር።
It is well known that its primary purpose is to produce green energy up to 5,000 megawatts.
የግድቡ የመጀመሪያ ዓላማ 5000 ሜጋዋት የሚደርስ አረንጓዴ ኃይልን ማመንጨት መሆኑ በደንብ ይታወቃል። የኢትዮጵያ ሕዝብና ጎረቤት ሀገራትም ከዚህ ሰፊ የኃይል ምንጭ ይጠቀማሉ።
The Ethiopian people, Egypt and Sudan's concerns with regards to the unimpeded flow of the Nile water and their expectations of a trilateral agreement.
ነገር ግን እንደ አፍሪካ ሕብረት ሊቀመንበርነቴ ከናይል ውሃ ፍሰትና ከሶስትዮሽ ስምምነት ጋር በተያያዘ የሚነሱ የግብፅና የሱዳንን ስጋቶችን ማንጸባረቅ ይገባኛል።
His Excellency Prime Minister Abiy reassured everybody in his statement, and he said, this dam is not.
ጠቅላይ ሚኒስትር አብይ አህመድ በንግግሩ ይህ ግድብ ማንንም ለመጉዳት አለመሰራቱን እንደገና አረጋግጦልናል። ሦስቱ ሀገራት ይህንን ችግር በዲፕሎማሲያዊ መንገድ በንግግር ሊፈቱ ይገባል።
The three countries could resolve this issue is through diplomatic means around the table of negotiations.